ሁሉ ሰላም ነው? ሁሉ ደህና ነው? ደስተኛ ነሽ?
አዎ፣ በጣም።
ደስ ብሎሻል?
በጣም።
አመስግኑት። ስለዚህ ኢየሱስ ያድናል። ስምሽና ጌታ ምን እንዳደረገ።
ስሜ ዝምታ እባላለሁ። እኔ ምንም ያላረገልኝ ነገር የለም ሲጀመር። አሁን ጠዋት ጠይቄ ወዲያው ነው የሚደረግልኝ። በጣም ነው የማመሰግነው። እና በቀደም ስመጣ ሮብ ዕለት መጥቼ ነበር እዚህ ቤት፣ የመጀመሪያ ምንም አልነበረኝም እና ባዶ እጄን ምንም ሳልይዝለት ብዬ ቅር አለኝ። ከዛ አሁን ይደወልላችኋል እዚህ ብለህ ተናገርክ። ዛሬ ያልተደወለ ነገ። አሁን በማግስቱ እኔ አይኔ ልታከም ነበር እዚህ አዲስ አበባ የመጣሁት። በማግስቱ ደግሞ ተደውሎ ሂጂ አይንሽን ታከሚ ብሎ ብር ገባልኝ። አሁንም በሶስተኛው ቀን እንደገና ልጄ መታ ትንሿ ብር አስገባች። ከትናንት ወዲያ ማታ እንደዛው። ዛሬ ጠዋት ወደዚህ ሊመጣ ስል ደግሞ 10,000 ብር ሂጂ ቤት ኪራይ ክፈይ ተብዬ 10,000 ብር።
በመደዳ?
አሁን በመደዳ።
በባዶ ታውጆ።
አካውንቴ ምንም የለውም። በቃ አንተ ዝም ብዬ የመጣሁት በመደዳ ሳምንቱ ሙሉ በቃ ይገባል።
ማን ላጨናንቀው እንደዚህ በበረከት? በእንደዚህ በበረከት መጨናነቅ የሚፈልግ ሰው አለ? ልባርክ በእናትህ። እዚህ ሮብ ዕለት ነው አይደለም? በዚህ ጉባኤ ላይ ያወጅኩት ከዚህ ደቂቃ ጀምሬ ነው አይደለ የተናገርኩት? ማንን ላጨናንቅ እንደዚህ? አማኝ እያየሁ አይደለሁም። የሚያጨናንቅ ታላላቅ የበረከት በሮችን ከፍቻለሁ። የሚሰማ ሰው የለም፣ እያዩ አይደለሁም። የሚያጨናንቅ ታላላቅ የበረከት በሮችን ከፍቻለሁ። ታላላቅ ታላቅ በር፣ የበረከት በር ተከፈተ።
የበረከት በር ተከፈተ።
ዘርጋ እጅ እንደዚህ ማሎኮታ ሳካታ ያባሴ ራዲያና ያቦያ ካያዋሃ ዘርጋ እንደዚህ እጅ። ከዛሬ ቀን ጀምሮ የተወሰደ ምርኮ ሁሉ ተመለሰ። የጠፋብህ ደስታ ሁሉ ተመለሰ። የጠፋብህ ሰላም ሁሉ ተመለሰ። ጠላት የዘጋው በር ሁሉ ተከፈተ። የትኛውም አይነት ተከራካሪ ከፊት ለፊት ተነቀለ። አማኝ አይታይም። አሜን ብለህ ተቀበል። እንኳን ደስ አለልሽ። አሁን ያልኳለው በዚህ ጉባኤ ላይ ሮብ ዕለት አንዳንድ ሰው ሲደነቅ ያለው ብዬ በማለዳ ስጸልይ እዚሁ እየጸለይኩ ያለውን አይደለ? አንድ ማን ነበረች ከወረዳ የተያዘ የቤት ጉዳይ፣ አሁን እዚህ ኢየሱስ ደወልላት አለሽ፣ እሷ ራሷ አለሽ። እሺ፣ የነበረ ሰው ወደ እሱ ደወል የነበራችሁ፣ ወደ እሱ ደወል የነበራችሁ፣ አሁን ብዬ message ብዬ አሁን ወደ ጉባኤ ላይ message ላይ ሜሴጆች የበረከት የተለያየ አይነት ሜሴጆች ሲገቡ አይታችኋል። ላስቲክ በእናትህ ቀኝ ከፍ አድርግ። በእግዚአብሔር ጸጋ ይቻላል፣ ይቻላል። አሜን ብለህ ቀኝ ከፍ አድርግ። ከዛሬ ቀን ጀምሮ፣ ከዚህ ሰከንድ ጀምሮ በሰው ዘንድ የማይቻል በእግዚአብሔር ጸጋ የሚቻል፣ ለሌላ ያልተፈቀደ ለአንተ ብቻ የሚፈቀድ ታላቅ የበረከት በሮች ተከፍተዋል። አይሰማኝም? ተቀበል በኢየሱስ ስም። ታላቅ የበረከት ደጆችን ከፍቻለሁ። ሾዳኪያ ባና ያሎቬኒያ ሳታያ ካያባሃ። አጠገብ ያለው ሰው እንዲህ በል፣ ከዚህ በኋላ በለው ታፍሳለህ በለው፣ ትልቅ ምንጭ በልስ ተለቆልሃል በለው። እናት ለአይን ሕክምና ነው የምትፈልጊው? በአይንሽ ላይ ልጸልልሽ? ከሕክምና የሚበልጥ ዶክተር ኢየሱስን ላሳይ እዚህ። ይኸውልህ፣ ይኸውልህ፣ ቀን ያዡ፣ ደቂቃውን ያዡ። አሁን right now፣ አሁን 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 በአይንሽ የሚታዩ ሰላም ላደርግልሽ ነው። በአይንሽ ላይ የታወጀ ጨለማ አነሳለሁ። በእግዚአብሔር ጸጋ የአንቺ ነገር ይለቀቃል።
አሜን።
ለእሷ ብቻ የእሷ አይኗ ላይ የታወጀ ድግምትና መተት አፍርሼ ሳደርገው የአንዳንድ ሰው ጀርባ ፋይናንሳችሁ ላይ፣ ጤናችሁ ላይ፣ ትዳራችሁ ላይ፣ ልጅነታችሁ ላይ፣ ራእያችሁ ላይ በባያችሁ በእናንተ vision ላይ የታወጀ የትኛውም አይነት እርግማን ይገለበጣል። ለመያዝ የተዘጋጀ በሙሉ ከዚህ በኋላ ይገለበጣል። ቀኝ ከፍ አድርግና ተነቀለ በለው። ሌላ አለ?
ሌላ እቺ የእህቴ ልጅ በጣም ጭንቅ ውስጥ ነው ያለው። ለእሷ እንድትጸልይልኝና
የእሷን ጸልያለሁ። ሌላ ምስክርነት አለ?
ሌላ
ይኸውልህ እሷ ማለት ልጇ አስራ ስንት ዓመት ነበረ ሊፈረድ የነበረው?
6 ዓመት በላይ ይፈረዳል ነበር የተባለው።
ከ6 ዓመት በላይ የሚያስፈርድ ጉዳይ ገብቶ በጌታ አይደለም አዛብ ነው፣ ግን ከእስር ቤት አወጣሁት በአንድ ቤተ ቃል።
በጣም በጣም አባ፣ በጣም አባ።
ኧረ እባክህ። እና እሱ ዝም ብሎ check ያደርጋል። ግራ ገብቶታል። ምንድን ነው ነገሩ? እንዴት ይቻላል? By the way ዶክተር ኢየሱስ ፈዋሽም ነው፣ ፍርደኛም ነው፣ ፈራጅም ነው፣ ፍርዱን እንደገና የሚያስተካክልም ነው፣ መንገድ ከፋችም ነው። ትላንትና ከስዊድን ተደወለና ልጅ ጸልልኝ እስቲ በዚህ ጉዳይ ተባልኩኝ። ምንድነው ጉዳይ አልኩት። ይኸውልህ እግዚአብሔር በአንተ ላይ እንደሚሰራ ሁሌ አያለሁ አያለሁ plus እቀናለሁ። ስንት ሰዓት ነው? I think 3 ሰዓት አካባቢ፣ 3:30 ሌሊት ማታ እቀናለሁ በአንተ ውስጥ ባለው ጸጋና ቃል ብቻ እንዲወጣልኝ ነበር የፈለኩት። ሲባል ጌታ እንዲህ በል አለ፣ እግዚአብሔር ላንቺ ያዳላልሻል ከዚህ በኋላ በላት አለኝ። ምን ማለት ነው? እግዚአብሔር ልክ እኮ ነው የሚፈርደው፣ እንዴት ያዳላል አለች። እየጸለኩ ያለው አሮኖ እግዚአብሔር ግን ላንቺ ያዳላል ከዚህ በኋላ አልኩት። እኔ በህይወት ለማውቀው እግዚአብሔር ለኔ ሲያዳላ አይቻለሁ። ለጠላቴ ዘግቶ ለእኔ ሲከፍት አይቻለሁ። አሜን ነው። ውድቀት ለሚፈልጉት ግራ ጋብቶ እኔ በሰፊው ጎዳና ሲያራምድ አይቻለሁ። ስለዚህ እንዲህ አልኩት፣ እግዚአብሔር ከዚህ በኋላ ያዳላልሻል አልኩት። ለኔ? አዎ፣ ላንቺ ብቻ የሚሰራበት New Year ላይ ገና New Year አልኩት፣ የምስጋና በማለዳ የሚወጣበት፣ የለቅሶና የእንባ ምዕራፎች የሚዘግበትና አዲስ ምስጋና የምትቀበይበት አልኳት። ከዛ በኋላ አሜን አለች። እንዴት ያዳላል ብዬ ሳየው እግዚአብሔርን የሚያምኑትና እግዚአብሔርን የሚከተሉት ህይወታቸው ታምራት ነው። ለሌላ ሰው ተዘግቶ እያለ ጸልየው የወይኑ መሰረት ያናውጣሉ። እግዚአብሔር ለነሱ ብሎ ነው እንጂ ከዚህ በፊት የታሰሩ እኮ ብዙ ሰዎች አሉ እኮ። እዛ ቦታ ላይ የተሰቀሉ፣ የተገደሉ ብዙ፣ እነ ሐዋርያ ጳውሎስ በወህኒ ቤት እዛ እያሉ መሰረቱን አይደል ያናወጣው? ለማን አዳላ? ለነ ጳውሎስ አዳላላቸው አይደለም እንዴ? እግዚአብሔር አዳላ ለሚወዱት ጠበቃ ነው የሚቆመው። ኢያሱ ሲናገር እንዲህ አለ፣ አንተ ኢያሱ አቤት ስማኝ፣ እሺ ብላቴናን አትበል፣ እሺ ታላላቆች አሉ እንድትመታ አቅም ሆንልሃለሁ። ያ ማለት ምን ማለት ነው? እያዳላው ነኝ ለአንተ፣ ያንተ ጠበቃ ነኝ። ማን አለ? ኢያቡሳውያን አለ፣ ኤዊያውያን አለ፣ ጌርጌሳውያን አለ፣ ኬጢያውያን አሉ። ፊት ለፊት ላይ መዋጋት የሚችሉ ትጥቅ ያላቸው፣ መንግስት ያላቸው ወይ ደግሞ አቅም ያላቸው፣ ወታደር ያላቸው፣ ስልጣን ያላቸው አሉ። ግን አንድ ነገር እወቅ እሺ፣ ለአንተ እዳላለሁ። ከዛስ ለአንተ እኔ ስለማዳላልህ ትበረታለህ፣ ትጠነክራለህ። አምስቱ እንደ አንድ ትመታዋለህ። አንድ አማኝ ካለ አሜን ይበላል። ሻካራዲያስ አሜን ነው። እስቲ እግዚአብሔር ለእኔ ያዳ
እግዚአብሔር ለኔ ያዳላል።
ድገምና፣ እግዚአብሔር ለእኔ ያዳላልኛል። በበረከት ያስገርመኛል፣ በስኬት ያስገርመኛል፣ በሳቅ ያስገርመኛል። አማኝ ከሆንክ አሜን በላለህ። አሜን ነው። ከዛ አሜን አለችው፣ ለቀኩት። ዛሬ ግን ለአንድ ሰው እንዲህ በል፣ እንዲህ ብዬ ልጸልይለት። ከዚህ ስትወጣ እግዚአብሔር ያዳላላል።
አሜን።
ለዛ ለደጋሚዎች ለጠንቋዮች ውድቀትን እየፈለጉ በመነጽር በውድ በሆነ አሻራ እንዲህ በሚያዩት እንዲህ እያዩ ሳያገኙ ቀርቶ አንተ ግን በሳምንት ታመሰግናለህ።
አሜን።
እግዚአብሔር እንዲህ ይላል፣ አብዛኛው ሰው ለምስጋና ይወጣሃል።
አሜን።
ዋይ እንዴት ወጣ? እግዚአብሔር ለሱ ያዳላሃል።
አሜን።
እንደዚህ እየፈረዱብህ እንዲህ ይለኛል እግዚአብሔር፣ እንደገና ለአንተ ልጅ አዳልሃለሁ፣ ታላቅ ምንጮችን እከፍታለሁ ይለኛል። እንኳን ደስ አለልሽ። የሚሆንልሽና የማደርግልሽ ይሄ ነው። አሁን ጸልያለሁ። አይን ሐኪም ቤት ሄደሽ check ተደርገሻል ከዚህ በፊት? ምን አሉ?
መነጽር ነው ያዘዘልኝ። አሁን መድኃኒትና መነጽር አዘዘልኝ።
የሕክምና መነጽር ነው ያዘዙ። ማን ነው መነጽር ታዞ አድርጎ የመጣ ሰው መነጽር ጥሎ እንዲመጣ ያድስ አደርግ የነበረው ሰው ማን ነው? አይን ማየት የማትችል አለሽ ፊታችን ያቺ ያለችው አልመጣችም። ማየት ማትችል፣ በመነጽሩ ላይ እገዛ የምትፈልግ፣ መንቀሳቀስ ኮምፒውተር ማየት ማትችል እህታችን ከጸለይኩ በኋላ ያለ መነጽር ኮምፒውተር ሁሉም ቦታ እንድትገባ እግዚአብሔር ሲያደርግ የነበር። እሺ፣ የነበራችሁ ሰዎች፣ ስትመሰክር የነበራችሁ ሰዎች አይታችኋል ነበራችሁ። ለሰው ቢጸልይ ዶክተሮች ግራ እስኪገቡ ድረስ ልጸልልሽ፣ አይንሽ ሌላ ብሌን፣ ሌላ እይታ፣ ሌላ ነገሮች ልጨምርልሽ። ዘርግሽ አስቀምጪ ያልሽው ነገር በጌታ በኢየሱስ ስምና ስልጣን አይቻልም። በቀባኝ በልጅነት አምላክ ስም የበሽታ ኃይል ከዚህ ደቂቃ ጀምረ መትቼዋለሁ። በጌታ በኢየሱስ ስምና ስልጣን የተኛውም አይነት ጀርሞችን ከውስጡ አጥፍቻለሁ። ፊትሽን ታጠቢ፣ ዝቅ በይና ታጠቢ፣ ታጠቢ፣ ፊትሽን ታጠቢ። ውሃ ውስጥ እያደረግሽ እዩ። ውሃ ጀርባዋ ላይ ተቀመጥክ፣ እየተከታተልክ የምታስለቅስ፣ ግራ የምታጋባ፣ ተስፋ የምታስቆርጥ እድ ሂድ። ዘርግ እጆችሽን። ከዛሬ ቀን ጀምሮ ሰላምሽ ትመልሻለሁ። ሻሎም። ኤዋ ያንቺ ነው። ዓይንሽ ከዚህ በኋላ በሽተኛ መሆናችን አይዞሽ፣ ከኔ ጋር ሁኚ። እይ እስቲ እኔን እይ እስቲ። ማየት ማትችይው ነገር አለ ከዚህ በፊት?
ምና እንዲህ በቅርበት ነው እንጂ በርቀት
ሩቅ የሆነ ነገር ማየታችን እዛ ላይ ሁኚ። ተው፣ ችግር የለም። አሁን እኔ ይታያል፣ እኔ ይታያለሁ። ምን ያዝኩኝ? ያ ምን አይነት ነው ማየት የምትችይው ከዚህ በፊት? እንዴት ነው ማየት የምትችይው?
እንደዚህ
ማትችይው እንዴት ነው?
በርቀት ሲሆን የሆነ እንዲህ ትራክ ያደርግብኛል።
ይሄ አሁን check አድርጊ። አሁን ይታያል በጣም አሁን ይታያል። አሁን ይታያል። አሁን ይታያል። አሁን ይታያል።
ይታያል።
ያ
ይታያል።
ጌታ ይባረክ። ሁሉ ሰላም ነው። ሁሉ ደህና ነው። እግዚአብሔር አድርጓል። ደስ ብሎሻል። ማነው mic የሚያስተካክል? ጌታ የተባረከ ይሁን። እግዚአብሔር ካንቺ ጋር ነው። ስምሽና ጌታ ምን እንዳደረገ እያየሽ ሚዲያ ላይ ዲዳ ናት፣ መናገር አትችልም።
ጸለየላት ነቢዩ ድንገት ነው የመጣው። ፕሮግራሙ ሳሰማ ገባ። ፎቶዋን ይዤ ነበር ወሰድኩ፣ ጸለይኩላት። በኋላ ከዛን ቀን ጀምሮ ለውጥ ያመጣች መጣች። አሁን ግን ያለፈው ወር ኢየሱስ ጌታ ነው።
አዎ መናገር አትችልም ነበረ። አሁን ግን አፏ ተከፈተ።
ይቅርታ ሞባይል ስለረሳሁት ነው እንጂ ሮብ አሰማችኋለሁ። ኢየሱስ ባባ ኢየሱስ በትግርኛ ነው የምታወራው። ባባ ኢየሱስ ጎይታ እዩ ያለች ትናገራለች። መዝሙር ትዘምራለች። አማርኛ ሁሉ ነገር
መናገር ጀመረች። ያደረገው ዲዳው እንድናገር እያደረገ የሞተውን እያነሳ ሕሙማንን እየጫነና ድነሃል እያለ አሜን ነው። ለአንድ ሰው ዛሬ አፉ ለምስጋና ይከፈታል። አፉ ለምስጋና ይከፈታል። ቀኝ ከፍ አድርግና አፌ ለምስጋና ይከፈታል። የብላቴና አፍ ተከፈተ ሲባል አንድ ነገር understand አደርገዋለሁ። የብዙ ሰው ነገር፣ የብዙ ሰው በረከት፣ የብዙ ሰው ጤና፣ የብዙ ሰው ፋይናንስ ሲከፈት ቀኝ ከፍ አድርግና ተከፈተ በለው። እኛ ቀላል አድርገን እያየን ስለሆነ ነው እንጂ ዲዳ መናገር አፍ መናገር የማይችል ሰው ምን ያህል ጭንቅ እንደሆነ ለዛ ሰው ይገባዋል። ላልተወሰነ ጊዜ ከሚኪ ጋር በእንግሊዝኛና በአማርኛ በፈረንሳይኛ እንኳን መግባባት ሳንችል ስንቀር አንዳንዴ ላብ ይመጣል እጭ እያለ። ጌታ ይባረክ። አሁን ጎብዣለሁ። ኢየሱስ ጌታ ነው። ጌታ የተባረከ ይሁን እና ጭራሽ ሳይናገር ሲቀር ደግሞ አስባችኋል። ጭራሽ ጸጥ ሲባል ዲዳ ሲሆን በእናታችሁ ልክፈ ቀኛችሁ ከፈር ልባርክላችሁ። ከዛሬ ቀን ጀምሮ ለትልቅ ምስጋና የሚያበቃ ነገር ተከፈተ። ከዛሬ ቀን ጀምሮ ለትልቅ ምስጋና የሚያበቃ ነገር ተከፈተ። ለትልቅ ምስጋና የሚያቆም ደጆቹ ተከፈቱ። ለአንድ አማኝ ጸልያለሁ፣ ሆኖለታል። እንኳን ደስ አለልሽ። ደስ ብሎሻል። ምን አሉ? አይመጡም። ኢትዮጵያ ጅብት ነው ያሉት።
ወደ አሜሪካ ነው ግን ትደውላለች ራሷ፣ በጣም ቤተሰቦቿ ደስ ብሏታል።
ወደ አሜሪካ ለመሄድ ነው የሚፈልጉት። ለእኔ ትደውላለች፣ ደውላለሁ አለችው። አገኛታለሁ። እንኳን ደስ አለልሽ በላት። እግዚአብሔር ከአንቺ ጋር ነው። ደግሞ አንቺ ራስሽ ታገለግያለሽ። በእጅሽ ላይ እግዚአብሔር ቅባት አለ። የሞተ እስኪነሳ ድረስ እግዚአብሔር ያስገርምሻል።
አሜን።
ጸዳል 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 ነው። አዳን ነው። አዳን ማን ነው? አዳኔ ማን ነው? አዳኔ ጸዳሌ ማን ናቸው? አታስተውይም። ከነሱ አጠገብ ላይ ሆኖ የሆነ የሚዋጋ መንፈስ ሞቷል። እሺ፣ ለነሱ ደስታ ሆነዋል። ያንቺ ነገርም ደግሞ በኃይል ከዚህ በኋላ ተለቋል። እያለቀሽ የቆየሽበት ምዕራፎች ሁሉ ተዘግቷል። በረከታቸውን ሁሉ የበላ አውሬ ሞቷል። በእነሱ በሶስት ምናቸው አለው ልጆቹ ሶስት ምነው ስንት ሶስት ምኖች ናቸው? ስንት ልጆች አሉ ለነሱ? ያ አጠቃላይ ሶስት family ዎች ናቸው። እግዚአብሔር ከዚህ ደቂቃ ጀምሮ የነሱ ጉዳይ አስተካክለዋል። ከእንግዲህ በኋላ አዳዲስ ነገር ይሆንላቸዋል። በምስጋና እንደገና ይሞላሉ። በራቸውን ከፍቻለሁ። ዳንኤል ነው። ዳንኤል አባቷ ነው። ቤታቸው ውስጥ ላይ ነገራቸውን እያበላሸ የቆየ ዋናው ሞቷል። የነ ዳንኤል ምርኮ ከዚህ በኋላ ተመልሷል። ታላቅ ደስታ በፍጹም ሆነዋል። አስጨናቂ እባብ ሞቷል። ቻው። እስቲ አሁን ይታያል። ምን ያስኩ? ምን አይነት ስልክ?
ትንሿ።
አሜን ነው። አይቻልም፣ አይቻልም፣ ይቻላል። እንደዚህ አሁን ይታያል። ምንድን ነው ያስኩኝ?
ስልክ።
ምን አይነት ስልክ?
ትንሿ።
እንደዚህ አይነት ርቀት ለማየት አትችይ ነበረ።
ጽሁፍ ምናምን አለ።
አሁን ይታያል። እዚህ ያለው ጀርባው ላይ ያለው ዝም ብላ ጨብጭብ ለእግዚአብሔር ክብር። ይኸውልህ ከዚህ በኋላ ዶክተሮች ግራ እስኪገቡ ድረስ በህይወትሽ ላይ መደነቅ ይቀጥላል።
አሜን።
ግራ አይገባሽም። ለእሷ ነው አይደለም የምትይው? ተነሽ እስቲ። ዓለም ማን ናት? የት ናት አለች?
ሐረር።
አ ምንሽ ናት?
እህቴ ነች።
እሺ ዓለም ስለ ዓለም ምንድን ነው የምታስቢው? ከአንቺ ጋር ዓለም ጋር ምንድን ነው የሚያገናኝሽ?
አክስቴ ነች።
ያ?
አክስቴ ነች።
ለአንቺ
አዎ።
ያ ኦፕራሲዮን ሆናለች።
አይኗን እሷ።
አይኗ
አዎ።
አይኗ የአይን ችግር አለባቸው አጠቃላ።
ኦፕሬሽን ሆናለች እሷ።
ይኸውልህ ወደዚህ ቢመጡ እነሱም አይሆኑም። Already ያለፈ አልፏል። በአንቺ ላይ የታወጀ ጨለማ ከዚህ በኋላ ይነቀላል። መንገድ እንዲስተካከል ነው የምፈልገው አይደለም? ጸልልሻለሁ። መንገድሽ ተለቋል። እሺ መንገድሽ ተለቋል። በመጀመሪያ ቀን ተናግሬልሽ ነበር። የማይሆን ጎዳና ውስጥ እንድትወድቅ የተዘጋጀ ጉዳይ አለ። ተጠበቂ፣ እንዳትገቢ። መንገድሽ ሩቅ ነው። ሻሎም፣ በኋላ አገኝሻለሁ። እንኳን ደስ አለልሽ። ነገርሽ ተለቋል። ኦፕራሲዮን ይደረጋል የተባለው ግን ጌታ ምን አለ? አሁን ደህና ሆናለች።
አሁን ደህና ናት። እቤት ገብታለች።
ኦፕራሲዮን ቀረ፣ 6 ወር ቀረ፣ የአንድ ዓመት አዋጅም ቀረ።
ኦፕራሲዮንም ቀረ፣ 6 ወርም ቀረ።
ቀኝ ከፍ አድርገህ እባክህ ከእኔ ጋር። በጌታ በኢየሱስ ስምና ስልጣን የተኛው አይነት አዋጅን ሽሬዋለሁ። የተኛውም አይነት የጨለማ አዋጅን አንስቼዋለሁ። አንዳንዴ ማመን ይከብዳል እንዴ ያስብላል። አደነጋግርም። Power of God፣ አሜን ነው። ኃይል እግዚአብሔር፣ አሜን ነው። እስቲ ኃይል የእግዚአብሔር ነው በል። ድገምና ኃይል የእግዚአብሔር ነው በል። የነሱ እምነት ለነሱ የተደረገ ነገር ለአንዳንድ ሰው ዛሬ በቤታቸው የሚደረግ ነው። ታምናለህ? ዛሬ ለአንዳንድ ሰው በቤታችሁ ላይ ጌታ ምስክር ነው። ከዚህ ስትሄዱ አንዳንድ ሰው የበረከት በር፣ የሰላም በር፣ የትዳር በር፣ የጤና በር፣ የፋይናንስ በር፣ አላቅም ጠላት ያበላሸው ጉዳይ ሁሉ ተስተካክለው Hello፣ ነገር ተስተካክሏል። Hello፣ ጤና ተመልሷል። Hello፣ በር ተከፍቷል። አራት ሰዎች ታላቅ በር ተከፈተ። ታላቅ በር ተከፈተ። የሆነ ሁለት ሰው አዲስ የሆነ መንጃ ፈቃድ የሚመስል ነገር በእጁ ላይ ሲገባ ያለ የሆነ መንጃ ፈቃድ የሚመስል ምንድን ነው ሲባል ፍቃድ ይባላል። ሲሰጥለት አያህል፣ ሲሰጥለት አያህል፣ ሲሰጥለት አየው። አማኝ ከሆንክ ተቀበል፣ ይሁንልህ በኢየሱስ አሜን ነው። ከአይምሮ የሚበልጥ ምስጋና በአንዳንድ ሰው ቤት ላይ ይሆናል። እንዲህ በልስ፣ ማመን የሚከብድ በልስ፣ ትልቅ ምስጋና በልስ፣ በቤቴ ላይ በልስ፣ ሆነልኝ በልስ። እንኳን ደስ አለልሽ።
አሜን። ሌላም አለኝ።
ሌላም አለ።
አለኝ።
ቀጥይ እስኪ።
ልጄ ጆሮዋ በጣም ይመግል ነበርና እኔ አላየዋትም። Church ላይ ሆና ነው ልጅቷ ያሳየችኝ። እማ ብላ አሳየችኝ፣ ጆሮዋ እየኮረኮረ። ከዛ ሳየው እንዳለ ምግል ነው። መጥቼ ሰው ከወጣ በኋላ መድረክ ላይ ነበር። ቶሎ ብዬ አንተ መጥቼ ጸልይላት፣ ጆሮዋ በጣም እያመማት ነው አልኩት። ሌሊቱ ማታ ልተኛ ከልክላኝ ነበረ። ከዛ በኢየሱስ ስም ደርቋል አልኩኝ። ከዛም ወዲያ ጆሮዋ ደህና ናት።
መግል የሚወጣው ጠፋ።
ጠፋ፣ የለም።
ጆሮችን ያዙ፣ ጆሮች ያዙ። የተኛው አይነት የጨለማ አዋጅ የፈረሰ ይሁን። ከዚህ ደቂቃ ጀምራችሁ መልካም ዜና ስሙ። የስኬትና የሰላም ዜና ስሙ። የሚያስጨንቃችሁ ሁሉ ከዚህ ደቂቃ ጀምሮ የተገለበጠ ይሁን። ተፈጸመ። እንኳን ደስ አለልሽ። የትላንቱም አለ።
ትላንትና በዚህን ሰዓት ልጄ ቁርስ አብልቼ እንዳወጣኋት ከልጆቹ ጋር ልትጫወት ብዬ፣ ትላንትና የአመቱ ገብርኤል ነበረ። ባለፈው ጆሮዋ የመገለው የአመቱ ሚካኤል ነበረ። ሁሉንም ሶስቱንም አስታውሳለሁ። እንደዚህ ትላንትና ደግሞ በገብርኤል ቀን ከልጆቹ ጋር የተጫወተች ይሄ እጇ እንዳለ በሩ ጨፈለቃት፣ ይሄ ማለት ነው። ከዛ ሐኪም ቤት በድንጋጤ ወሰድኩኛት። ሶስታት ይሄ ጣቷ ጋር ብቻ ነው የሆነ ቀጭ ቀጭ የሚል ነገር አለ አለኝ። ከዛ ዘይቱም እንዳለ ቤት ውስጥ አይሙሬ ተወጣቧል። በዛን ሰዓት አዙሮ ሊጥለኝ የራሱን ሞክሯል። ከዛ ማልቀሱን አላቆም ስትለኝ ዘይቱ ትዝ ሲለኝ የቤት ገብቼ ያኛው ዘይት ማለት ነው ብዙ ነገር ሰርቶልኛል እና ዘይቱ ሳረግላት እጇ ወዲያው normal ሆነ። አሁን ባሳያቸው አታምኑኝም፣ ምንም አልሆነችም ነው የምትሉኝ።
ደህና ሆናለች።
እና ምንም የለባት፣ ምንም ዘና ብላ እየተጫወተች ነው።
በገብርኤል ቀን ነው።
በገብርኤል ቀን የኪዳነ ምሕረት ቀን ሌሊት አንቆ ሊገላት ነበር። መስክር ያለው እዛ ቤት። የሚካኤል ቀን ደግሞ እንደዚህ እንትን በጆሮ።
በጆሮ።
ትላንትና ደግሞ የገብርኤል ቀን እጇ ተጨፈለቀ።
ኢየሱስ ጌታ ነው። ይህ ተከታትሎ የሆነ ቀን አምልኮ ተለምዶ የሚመጣ መንፈስ ይሁን። በእናትህ የተገለበጠ ይሁን።
አሜን።
ይህ ስም እየቀየረ በገብርኤል ቀን በሚካኤል ቀን እያለ መጥቶ በቤታችሁ ከዚህ በአባቶች በፊት ለፊት ሲመለክ የነበረው ጨለማ ከዚህ ደቂቃ ጀምሮ የተነቀለ ይሁን። በታላቅ ደስታ ቤታችሁ እንደገና ተባረከ። ቀኝ ከፍ አድርግና የመጨረሻ እንዲበል ቤቴ ላይ ሙሉ ምስጋና በልስ። ድገምና አንድ በለስ፣ አንድ ጊዜ ድገመስ፣ የመጨረሻ ድገመስ። አማኝ ከሆንክ ይሁንልህ። አማኝ ከሆንሽ ይሁንልሽ። አማኝ ከሆንክ ይሁንልህ። የተኛውም አይነት አምልኮ ከጀርባችሁ አያት አባት ቅድመ ቅድመ ብሎ ሲያመልኮ የነበረው የአምልኮ ጨለማ መንፈስ ዛሬ ተነቅሏል። አንድ በጣም የተጨናነቀ ሰው አለ። ከዚህ ደቂቃ ጀምሮ ታሪካችሁ ሲቀየር አየሁ። በጣም ታሪካችሁ ሲቀየር አየሁ። የሚያስጨንቃችሁ ነገር ከጀርባችሁ ሲመታ አየሁ። እንኳን ደስ አለልሽ። ጌታ ካንቺ ጋር ነው። የሚበልጥ ነገር አለ በልጅሽ ላይ። ከዚህ ደቂቃ ጀምሮ እነኚህ ቀናቶችን እየፈለገ መጥቶ የሚያመልክ፣ የሚበላ፣ የሚያስጨንቅ የሚፈልግ አውሬ እየተመታ ይሁን።
አሜን።
ሻዳካዳ ያባስ ያላስ ቻው። ኢየሱስ ያድንሃል። ጌታ የተባረከ ይሁን። አጠገብ ያለው ሰው ነካ አድርግና እግዚአብሔር ካንተ ጋር ነው በለው።